የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 1 ሰዓቱ ነው። የኢቲቪ ዜና 57 በሁለተኛው ምዕራፍ ተጀምሯል። አበይት ነጥቦቹን እነሆ። በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት የቴክኖሎጂ ውጤቶች ስራን ለማቀላጠፍ ምቹ ስለመሆናቸው ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የበጀት ዓመት 500 ሺህ በላይ አዳዲስ ደንበኞችን የአገልግሎቱ ተጠቃሚ ስለማድረጉ አስታወቀ። ዓለም አቀፍ የሰብአዊ ድጋፎች ተጠናክረው መቀጠል እንዳለባቸው ተገለጸ። ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ለመነጋገር ወደ አላስካ ተጓዙ የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችን ቆዩ። የተወደዳችሁ፣ በቅድሚያም ጠቅላይ ሚኒስትር አብይ አህመድ የሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫት መጀመራቸው የሚያኮራ ስራ ስለመሆኑ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው ማምረቻው በከፍተኛ ጥራት፣ ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤቱ ለማኑፋክቸሪንግና የወጪ ንግድ ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ሲሉ አስፍረዋል። ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ የሚገኙ ሲሆን ወደ ምርት የገባው ማምረቻ ስራ ሂደት ተመልክተናል ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ስራ እሴት የተጨመረባቸውና ያስቀመጥናቸው ግቦችና ፖሊሲዎች የሚያሳኩ ፕሮጀክቶች ላይ ትኩረት ከሚያደርገው የኢንቨስትመንት ስትራቴጂያችን ጋር የተጣጣመ ነው ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት የቴክኖሎጂ ውጤቶች ስራ ቀልጣፋ እንዲሆን የሚያስችል ስለመሆናቸው በሕዝብ ተወካዮች ምክር ቤት የሰው ሀብት ልማትና የስራ ስምሪት ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስትን አገልግሎት አሰጣጥ የሚያዘምን ጂኦፕ የተሰኘ ዲጂታል ቴክኖሎጂን ይፋ አድርጓል። ሳምሶን በላይ ተከታትሎታል።
የኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስት አገልግሎቶችን በዲጂታል መንገድ መስጠት የሚያስችል ቴክኖሎጂ ይፋ አደረገ። ቴክኖሎጂው በአጠቃላይ ጂዶፕ የሚል ስያሜ የተሰጠው ሲሆን በውስጡም የውጭ ገቢ ደብዳቤ፣ የጎብኚዎች፣ የትራንስፖርት፣ የደንበኞች፣ የግንባታ ፍቃድ አገልግሎት፣ resource management እንዲሁም የእቅድና ቁጥጥር management system ን ያካተተ መሆኑ ተገልጿል። ከዚህ ባሻገር ለተለያዩ ዘርፎች አገልግሎት እየሰጠ የሚገኘው የ e-service portal አገልግሎቱም እንዲሁ ተሻሽሎ መቅረቡን በመድረኩ ተጠቅሷል። የለሙት ቴክኖሎጂዎች በሀገሪቱ ውስጥ የተመቸ የስራ ሁኔታ እንዲኖር የሚያስችል መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ገልጿል።
እንዳያችኋቸው system ኦች ለምተዋል። የለሙ system ኦች ስራዎቻችን እንዲያግዙ ታስበው የለሙ ናቸው። ስራ ፈጣን፣ effective፣ ውጤታማ የሚያደርጉ፣ ጊዜ የሚቆጥቡ፣ ሀብት የሚቆጥቡ ስራዎችን አልምተን already ጥቅም ላይ እየዋልን ነው። የተመቸ ሁኔታ እንዲፈጠር አስችለዋል።
በሕዝብ ተወካዮች ምክር ቤት የሰው ሀብትና ልማት የስራ ስምሪት ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ በኢኖቬሽንና ቴክኖሎጂ ሚኒስቴር የለሙት ቴክኖሎጂዎች ስራ ቀልጣፋ እንዲሆን የሚያስችልና ተገልጋዮችን ከእንግልት የሚታደግ ነው ብለዋል።
የመንግስትን ስራ efficient እንዲሆን ያደርጋል። ጊዜ መቆጠብ፣ ተጠያቂነት እንዲኖር ማድረግ፣ ሰዎች መፍትሄ እንዲያገኙ ማድረግ፣ ከመጉላላት እንዲድኑ የሚያደርግ ነው ብለን ተስፋ እናደርጋለን። ስለዚህ በእያንዳንዱ ሰው በእያንዳንዱ ተገልጋይ ውጤቱ የሚታይ ይሆናል።
የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ በሲቪል ሰርቪሱ ሪፎርም ከሚሰራው ስራ መሃል ዋናው digitalization በመሆኑ በዚህም ኢኖቬሽንና ቴክኖሎጂ ሚኒስቴር እየሰራ ያለው ስራ ለሪፎርሙ መሳካት ፋና ወጊ ነው ብለዋል።
ከሚሰራው ስራ ሰባት ትልልቅ የፖሊሲው አንጓዎች አሉ። ሁለት ደግሞ በተጨማሪነት የተያዙ አሉ። በድምሩ ዘጠኝ ናቸው። ከነዚህ ውስጥ አንዱ digitalization ነው። ስለዚህ በስራው የ structure፣ የብቃት የመሳሰሉ ነገሮች መስመር ካስያዝን በኋላ ወደ full automation የመሄድ ጉዳይ የሪፎርሙ አካል ነው። ስለዚህ የኢኖቬሽንና ቴክኖሎጂ ሚኒስቴር አሁን የጀመራቸው ስራዎች ለዛ ፋና ወጊ የሚሆን ስራ ይሆናል።
ሚኒስቴሩ አሁንም ዘመናዊ ቴክኖሎጂዎችን በማበልጸግ ለሀገሪቷ ለውጥ እያደረገ ያለውን ጥረት አጠናክሮ እንደሚቀጥል ገልጿል።
ለሀገራዊ ምክክር ውጤታማነትና ምክክርን ባህል ለማድረግ ወጣቶች ባለቤት ሆነው ሊሰሩ እንደሚገባም የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን ተናገሩ። የወጣቶች ተሳትፎና ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ ወጣቶች ጋር ውይይት መድረክ በባህር ዳር ከተማ ተካሂዷል። ሳሙኤል ወርቃየው በስፍራው የሚገኘው ዘጋቢያችን ተከታዩን አድርሶናል።
የወጣቶች ተሳትፎና ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ ወጣቶች ጋር የውይይት መድረክ በባህር ዳር ከተማ ተካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን በዚህ ወቅት እንደገለጹት ኮሚሽኑ ባለፉት ጊዜያት በአብዛኞቹ ክልሎችና ከተማ አስተዳደሮች የምክክር የአጀንዳ ማሰባሰብ ስራዎችን ሲሰራ መቆየቱን አውስተው ኮሚሽኑ በአሁኑ ወቅትም በተለያዩ አካባቢዎች በመንቀሳቀስ ህብረተሰቡ የምክክሩን ፋይዳ በመረዳት ተሳትፎ እንዲያጠናክር የሚረዱ መድረኮች እየተዘጋጁ ውይይቶች እየተከናወኑ መሆናቸውን ተናግረዋል።
ማህበረሰቡ የሀገራዊ ምክክርን ጥቅም በመረዳት ተሳትፎን እንዲያጠናክር፣ የምክክር ሂደቱን ደግሞ ለባለቤትነት በመያዝ ከጎን ሆኖ መረጃዎችን እንዲሰማ፣ ያሉ ግብአቶችን፣ የቀሩ አጀንዳዎችም ካሉ እንዲሰጥ የተለያዩ ባለድርሻ አካላቶች ጋር ውይይቶችን በማድረግ የምክክር ተሳትፎን ትርጉም ያለውና ጠንካራ ሙሉ ለማድረግ ስራዎችን እየሰራ እንገኛለን።
የሀሳብ ልዩነቶች ተስፋፍተው ወደ ግጭት ባመሩ ቁጥር ዋነኛ ተጎጂ የሚሆኑት ወጣቶች ናቸው የሚሉት የውይይቱ ተሳታፊ ወጣቶች፣ በመሆኑም ልዩነቶችን ለመፍታት የኃይል አማራጮችን ከመጠቀም ይልቅ በምክክር ለመፍታት ሰፊ ዕድል ይዞ የመጣውን የኢትዮጵያ ሀገራዊ ምክክር ኮሚሽን ጎን ሆነን የነቃ ተሳትፎ ልናደርግ ይገባል ብለዋል።
ወጣቶች ችግሮችን በውይይት በንግግር የመፍታት ባህልን ማዳበር መቻል አለባቸው። እንደ ወጣት ተግባብተን ተነጋግረን ችግሮችን መፍታት ከቻል ነገን ተረካቢ የሆነ ትውልድ እንደመሆናችን መጠን እኛም ደግሞ ሀገራችን ተረክበን ለተተኪ ትውልድ የማስተላለፍ ትልቅ ሀገራዊ ኃላፊነት አለብንና ችግሮችን ከግጭት ከጦርነት ይልቅ በሰላም በውይይት በንግግር እንዲፈቱ የማድረግ ባህሉን የበለጠ ማስቀጠል አለብን ብዬ አምናለሁ።
ልዩነት አይኑር አይባልም። ልዩነት ሊኖር ይችላል። ግን ያን ልዩነት በመቻቻል በመከባበር መፍታት ይቻላል። የኢትዮጵያ ሕዝብ አብዛኛውን ወጣት ስለሆነ ብዙውን አስተዋጽኦ የሚይዙ ወጣቱ ነው ማለት ነው።
ወጣት እንደ ሀገር በርካታ ጉዳዮችን መረዳት ይችላል። ያንንም ተረድቶ ወደ ማህበረሰቡና ወደ ምክክር ኮሚሽኑ ማምጣት ይችላል ተብሎ ይታሰባል።
በዚህ ረገድ ወጣቶች ምክክርን በማህበረሰቡ ዘንድ በማስረጽ ከግንዛቤ ፈጠራ ስራዎች ጀምሮ የበኩላቸውን ሚና እንደሚወጡም ተናግረዋል።
እኛም እንግዲህ የወጣቱ ማህበረሰብ አንድ ክፍል ነን። ሀገራዊ ተግባቦትና አዲስ ሰላማዊና ምቹ የሆነ የፖለቲካ አውድ እንዲፈጠር ከማድረግ አኳያ ከምክክር ኮሚሽኑ ዓላማ ጋር አብረን ተግባራዊ የሚደረግበት ሁኔታ እናግዛለን ብዬ አምናለሁ።
ይህንን እኛ ሁሌም ከመጀመሪያውም ጀምረን በእያንዳንዱ እርከን ላይ እየተሳተፈ ስለሆነ ትልቅ አስተዋጽኦ ይመጣል ብለን እናስባለን።
የነገ ሀገር ተረካቢ የሆነው ወጣቱ ትውልድ የነገዋን ሰላሟ የሰፈነች ኢትዮጵያን ለመገንባት ለሀገራዊ ምክክሩ ውጤታማነትና ምክክርን ባህል ለማድረግ በባለቤትነት ስሜት ሚናውን ሊወጣ እንደሚገባም ተመላክቷል።
ዓለም አቀፍ የሰብአዊ ድጋፎች ተጠናክረው መቀጠል እንዳለባቸው ተገለጸ። ሰብአዊነትን ማክበርና ሰብአዊ ሰራተኞችን ማክበር በሚል መሪ ሀሳብ ዓለም አቀፍ የሰብአዊነት ቀን በኢትዮጵያ ተከብሯል። ላሊ ደደፎ ተከታትሎታል።
የዛሬ 21 ዓመት በኢራቅ የዓለም አቀፍ ሰብአዊ ድጋፍ ሰጪ ሰራተኞች ለሰብአዊ ድጋፍ እርዳታ በሚሰጡበት ወቅት ቁጥራቸው ከ20 በላይ ባለሙያዎች በአንድ ሰዓት ውስጥ መገደላቸውን ተከትሎ ዓለም አቀፍ የሰብአዊ ቀን በእንግሊዝ መንግስት አማካኝነት ይከበራል። ሰብአዊነትን ማጠናከርና ሰብአዊ ሰራተኞችን ማክበር በሚል መሪ ሐሳብ ዓለም አቀፍ የሰብአዊ ቀን በኢትዮጵያ ተከብሯል።
የዛሬው ቀን ያንን ስናከብር እኛም ደግሞ የኢትዮጵያ ቀይ መስቀል አባሎች እንደዚሁ በግጭት ቦታዎች የወደቁብን አባሎቻችን አሉ፣ የቆሰሉብን አባሎቻችን አሉ፣ በጎ ፈቃደኞቻችን አሉ፣ ሰራተኞቻችን አሉ፣ የቦርድ አባላት የሆኑ የሞቱብን አሉ። ስለዚህ እነሱንም እያከበር እነሱንም እያስታወስን ነው። ባለፈው በ90ኛ ዓመታችንን ስናከብር ያው እንዳያችሁት እነዛን ሰዎችና ቤቶቻቸው የሞቱትን ቤተሰቦቻቸውን፣ ልጆቻቸውን፣ ሚስቶቻቸውን ጠርተን acknowledge አድርገን አክብረን የሚቻለንን ያህል ሁሉ አድርገናል ለዛ ቤተሰብ። ስለዚህ እነሱን honor የማድረግ ነው።
በሀገር ደረጃ አሁንም እንግዲህ እንደምታውቁት በዓለም አቀፍ ደረጃ እንትን ጋዛ ምን እየሆነ እንደሆነ ታያላችሁ። በጣም የሚዘገንን በሰብአዊነት የሚፈጸሙ ወንጀሎችን እያያችሁ ነው። ሰብአዊነት በአሁኑ ወቅት በጣም አጠያያቂ የሆነበት ሁኔታ ላይ ነው ያለው። ሰዎች ያለ በደል ያለ ምናምን እየተገፉ እየተጎዱ ያሉበት ስለሆነ ያንን ነገር የዓለም ሕብረተሰብ የሚያከብርበት ቀን Humanitarian Day ይባላል። ዛሬ August 15 ማለት ነው።
በክብረ በዓሉ ላይ የእንግሊዝና የአሜሪካን አምባሳደሮችን ጨምሮ የተለያዩ ሀገራት ዲፕሎማቶችም ተገኝተውበታል። በኢትዮጵያ የእንግሊዝ አምባሳደር ደረን ዌልጅ ሁሉም ባለድርሻ አካላት የሚደረገው ሰብአዊ ድጋፍ አጠናክሮ ሊያስቀጥል ይገባል ብለዋል።
To remember the sacrifices they make, but also to call for peace.
ቀይ መስቀልን ጨምሮ ሌሎች ሰብአዊ ድጋፍ ሰጪ አካላትና ሰራተኞች ለሰላምና ለሰው ልጆች ሰብአዊ ድጋፍ የቆሙ ናቸው። ለዚህም ሰብአዊ ጥሰት እንዳይከሰት ሁሉም አካላት ከእነዚህ ድርጅቶች ጋር በመሆን የበኩላቸውን ድጋፍ ሊያደርጉ ይገባል።
በዓለም ላይ ሆነ በኢትዮጵያ ውስጥ ለሰብአዊ ድጋፍ ችግር ለተጋለጡ ሰዎች የሚደረገው ድጋፍ በቁርጠኝነት ተጠናክሮ መቀጠል ይኖርበታል ያሉት ደግሞ በኢትዮጵያ አሜሪካ አምባሳደር የሆኑት ኤርቪን ማሲንጋ ናቸው።
To commit to the people who are the most vulnerable
በኢትዮጵያና በምስራቅ አፍሪካ ብሎም በዓለም ላይ የሰብአዊ መብት ጥሰት የደረሰባቸው ሰዎች ድጋፍ እንዲያገኙ አሜሪካን ጨምሮ ሁሉም ሀገራት የበኩላቸውን ሊወጡ ይገባል።
ዲፕሎማቶችንም ጨምሮ የበዓሉ ተሳታፊዎች በኢትዮጵያ ቀይ መስቀል ማህበር እየተሰራ ያለውን የሰብአዊ ድጋፍ ስራዎችን ጎብኝተዋል።
ሀረር ከአንዷ የቱሪስት መስህብና መዳረሻ ካደረጓት መካከል ያላት ቅርሶቿ ናቸው።
እንደምታየው ሰው እየገዛ ነው። እዚህ ጋር ያሉ ሊገዙ ነው። እለፉና ግዙ። በርካይ በ5 ብር በ10 ብር አለ። ሸንኮራ ልቡ እንደቀረበ ነው።
በጣም ይጣፍጣል። ቅዝቃዜው ደግሞ እጅግ በጣም ደስ ይላል።
ስመጣ ይችን ደረጃ ለመውጣት ተቸግሬያለሁ። ምክንያቱም ክብደት ያለ ስኳሩም ኮሌስትሮልም ሆኖ ትንፋሼ ይቆራረጥ። አሁን የፈለግኩትን ያህል ብወጣ ያ ነገር የለም።
በጣም አንጸባራቂ ህንፃ ነበረ። የህንፃ ጽብረቃ አይኔን ይመታኛል።
በተጎጂውና በህንፃ ባለቤቱ መካከል ውል የለም።
በቅዳሜ መልክ ልናሳያችሁ የወደድነው የሳይክል ገበያ ነው።
ከ200 ሺህ ጀምሮ እስከ 450 ሺህ ነው።
ገዢ አለ ግን።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57 በሁለተኛው ምዕራፍ የያዛቸው ጉዳዮች እንደቀጠሉ ናቸው። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የበጀት ዓመት 500 ሺህ በላይ አዳዲስ ደንበኞቹን የአገልግሎቱ ተጠቃሚ ስለማድረጉ አስታወቀ። ተቋሙ ከኃይል ሽያጭና ከተለያዩ ገቢዎች 63 ቢሊዮን ብር በላይ ገቢ መሰብሰቡንም ዋና ስራ አስፈጻሚው ኢንጂነር ጌቱ ገረመው ተናግረዋል። አቤል ሙሉጌታ።
በኢትዮጵያ ያለው የኤሌክትሪክ ተደራሽነት እንደ ሀገር 54% ብቻ ነው። የኢትዮጵያ ኤሌክትሪክ አገልግሎት 5.2 ሚሊዮን በላይ ደንበኞችንም ይዟል። በ2017 በጀት ዓመት ደግሞ ግማሽ ሚሊዮን አዳዲስ ደንበኞች የኃይል ተጠቃሚ ሆነዋልም ሲሉ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመውም ተናግረዋል።
116 ከተሞች ነበሩ የተገናኙት በዚያ በጀት ዓመት off grid ን ሳንጨምር ወደ 148 ናቸው። So ትልቅ ስራ የተሰራበት አመት ነው ማለት ነው። ለ600 ሺህ የሚሆኑ ደንበኞችን በአመቱ ኃይል እንዲያገኙ የማድረግ ስራ ነው የታቀደው። በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት አመት ሆኖ አልፏል ማለት ነው 2017። ከ energy ብቻ የተገኘ ገቢን ደግሞ ስናይ ወደ 45.4 ቢሊዮን ብር ነበር የታቀደው። ያከናወንነው pretty close ቅርብ ወደ 44 ቢሊዮን አካባቢ የሚጠጋ ነው። በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ 63.12 ቢሊዮን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው። እዚህ 96% ያህል አፈጻጸም ነበረን ማለት ነው ከእቅዳችን።
በተጠናቀቀው በጀት ዓመትም ከኃይል ስርቆት ጋር በተያያዘ ከ1000 በላይ የሚሆኑ ቆጣሪዎች መያዛቸውም ተገልጿል። የኃይል መቆራረጥ ጋርም በተያያዘ እያጋጠሙ ያሉ ችግሮችን ለመፍታት የጥገናና የማስፋፊያ ስራዎች መሰራቱንም ስራ አስፈጻሚው ጠቁመዋል። በተለይም በስድስት ከተሞች የመስመሮችን ማዘመንና የማስፋፊያ ስራዎችን በመስራት ማጠናቀቅ መቻሉንም ተናግረዋል።
መቆራረጥም እንዳይገጥም capacity ውንም ከፍ ለማድረግ ያለንን ኔትወርክ አቅሙን ማሳደግ በየአመቱ ያስፈልጋል። ወደ 44% የሚሆን አፈጻጸም ነበረን ማለት ነው። በኪሎ ሜትር ነው ይሄ የ medium voltage። በአመቱ ያጠናቀቅነው ትልቅ ፕሮጀክት የዚህ የስድስት ከተሞች ፕሮጀክት የሚባሉት ናቸው። በሻሸመኔ፣ ወላይታ ሶዶ፣ ሀረር፣ ደብረ ማርቆስ፣ ጎንደርና ኮምቦልቻ ከተሞች ያላቸውን ኔትወርኮች upgrade የማድረግና ከመቆራረጥ ጋር ያሉ እና እንዲሁም የ capacity የመጨመር ስራዎች በሰፊው በአመቱ የተሰራበት ነው። 99.4% ነው አፈጻጸሙ። የዚህ ባንክ ማሚን የዚህ ፕሮጀክት ፋይናንስ ያደረገው የዓለም ባንክ እና በራሳችን በተቋሙ ፋይናንስ የተደረጉ ፕሮጀክቶች ናቸው።
በአዲሱ በጀት ዓመት ማለትም በ2018 ዓ.ም ከ800 ሺህ በላይ አዳዲስ ደንበኞችን ወደ አገልግሎት ለማስገባትም ታቅዷል። ከኃይል ሽያጭም 75 ቢሊዮን ብር የሚጠጋ ገቢ ለማግኘትና አጠቃላይም የተቋሙን ገቢ በበጀት ዓመቱ 101 ቢሊዮን ለማድረስም ታቅዷል። ግጭት በነበረባቸው አካባቢዎች ደግሞ የተጎዱ መሰረተ ልማቶችን ወደ አገልግሎት ለማስገባት ሰፊ ስራ መሰራቱም ተነስቷል።
የጸጥታ ችግር ያለባቸው አካባቢዎች ጉዳይ፣ የመሰረተ ልማቱ ላይ እየደረሰ ያለው ውድመትና የ restoration ስራ ምን ይመስላል የተባለው በጣም በትልቁ የተፈተንበት እንግዲህ 2-3 አመታት ነው ያለፈው። Specially በሰሜኑ የነበረው፣ በምዕራብ ኢትዮጵያ ያለው ጉዳይ በብዙ ተቋሙን ብዙ ጫና ውስጥ ከቶት ያለፈ ጊዜ ነው። አብዛኞቹን ይሄ ችግር ያለባቸውን አካባቢዎች በጣም ብዙ ቢሊየን ብሮችን አፍሰን rehabilitate ወይ ደግሞ restore የማድረግ ስራ ሰርተናል። የተወሰኑ ይሄ ችግር ያልተፈታባቸው አካባቢዎች ደግሞ በጊዜ ሂደት እየታዩ የሚፈቱ ናቸው።
የተቋሙን የአገልግሎት ክፍያ 94% በላይ ደንበኞች በዲጂታል መንገድ እየከፈሉ መሆኑም ተመላክቷል።
በመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ስር የሚገኘው የቢሾፍቱ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪ በቀን አንድ የከተማ አውቶቡስ የማምረት አቅም ላይ እንደሚገኝ ተገለጸ። የቢሾፍቱ ሞተር ቬሂክል ኢንዱስትሪ ግሩፕ በሀገር ውስጥ ባለሙያዎች የተገጣጠሙ 9 የከተማ አውቶቡሶችን ለአዳማ ከተማ ኢንቨስትመንት ግሩፕ አስረክበዋል። ኤዶሚያስ ንጉሴ ዝርዝሩን ይዟል።
ከከተሞች መስፋፋት ጋር ተያይዞ የሚታየው የሕዝብ ቁጥር መጨመር የትራንስፖርት ፍላጎትን አሳድጓል። ይህንን ፍላጎት ለማሟላት የተለያዩ የከተማ አውቶቡሶችን በመገጣጠምና በማቅረብ ላይ የሚገኘው በመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ የቢሾፍቱ ሞተር ቪክስል ኢንጂነሪንግ ኢንዱስትሪ 9 የከተማ አውቶቡሶችን ገጣጥሞ ለአዳማ ከተማ ኢንቨስትመንት ግሩፕ አስረክቧል። አውቶቡሶቹን ያስረከቡት የቢሾፍቱ ሞተር ቪክልስ ኢንጂነሪንግ ኢንዱስትሪ ግሩፕ ምክትል ስራ አስኪያጅ ሌተናል ኮሎኔል ሲሳይ ተሰማ የትራንስፖርት ዘርፉን ለማገዝ በቀን አንድ አውቶቡስ የማምረት አቅም ላይ መድረሱን ገልጸዋል።
ከተማው ላይ ያለው የትራንስፖርት ችግር ለመቅረፍ ነው ወደኛ እየመጡ ያለው። እኛም ደግሞ በዛ ልክ ያለውን ችግር ስለምናውቀው የህዝቡን ጥያቄ ለመመለስ የሚያስችል ስራ መስራት አለብን ብለን በቀን አንድ ባስ በአመት እስከ 300 ባስ ድረስ ማምረት እንችላለን ነው። ይሄ ባስ ቀደም ሲል ከተገጣጠምኩት ብዙ feature ኦች upgrade ተደርጓል።
1 ሚሊዮን የሚጠጋ ነዋሪ ያላትና አጎራባች ወረዳዎችን ያቀፈችው የአዳማ ከተማ የዕለት ተዕለት እንቅስቃሴን ለማሳለጥ በማሰብ አውቶቡሶቹ እንደተገዙ የአዳማ ከተማ ኢንቨስትመንት ግሩፕ የትራንስፖርት ዳይሬክተር አቶ ከበደ አዱኛ ይናገራሉ።
ምስራቅ ሸዋ ወረዳዎቹ አሁን ወደ አዳማ ስር ገብተዋል ማለት ነው። ለምሳሌ እንደ አዋሽ፣ ወንጂ መሳሰሉ ከተሞች ወደ አዳማ ከተማ ስር ገብተዋል ማለት ነው። የከተማ አውቶቡስ አዳማ ከተማ በጣም ያስፈልጋል ማለት ነው። ስለዚህ መንግስትም ይሄን አስቦ ነው ባሶቹን እንዲገዛ የፈለገው ማለት ነው። ከውጭ አይደለም የመጣው ይሄ ባስ፣ እዚሁ ሀገራችን ላይ ነው ተመረተው። ቅርብ ጊዜ ነው ማለት ነው ይሄ እንዲሰራልን የታዘዘው ከአዳማ ከተማ አስተዳደር። መከላከያ ኢንጂነሪንጉ እዚህ ጠርቶ ይሄን ባስ ብቻ አይደለም ለኛ ሰራልን ማለት ነው። ሹፌሮቹ በነፃ ስልጠና እዚህ ነው ሰጥልን ማለት ነው።
የአውቶቡሶቹ አሽከርካሪዎችም የአውቶቡሶቹን አመራረት ማየታቸውና በቂ ስልጠና ማግኘታቸውን ገልጸዋል።
ከውስጥ ጀምሮ እንዴት እንደሚሰራ ከመጀመሪያው ጀምሮ ጎበኘን። በጣም የሚገርም፣ ሀገራችን በዚህ ሁኔታ አድጋለች እንዴ የሚያስብል ሁኔታ ነው ያየሁት እና በጣም ተገርሜያለሁ። የማናውቀውን ነገር ደጋግመን ስንጠይቅ እንኳን ሳይሰለቹ ነው ያሰለጠኑን እና በጣም ደስ የሚል ጊዜ ነበረ። በጣም ወድጄዋለሁ።
ሴቶች ሹፌሮች ብዙ ጊዜ የህዝብ አገልግሎት ላይ ቢሰማሩ መልካም ነው ብዬ አስባለሁ። ምክንያቱም ጠንቃቆች ናቸው በጣም ማለት ነው።
ከሻንሲ body ጀምሮ እስከ መኪና እስከሚሆንበት አልፎ ተርፎ ቅብ እስኪቀባ ያለውን process በሚገባ ስለ መኪናው አስጠንተውን አሰልጥነውን theory ውም ጭምር በተግባርም ሁሉን ነገር አድርገን እዚህ ላይ ደርሰናል። ዛሬ ላይ ደግሞ ለመረከብ ብለን የመጣ ነው።
ወደ ስራ የሚገቡ አውቶቡሶች በሀገር ውስጥ ባለሙያዎች ከመመረታቸው ባለፈ ምቹና ዘመናዊ በመሆናቸው ሌሎች ከተሞችም ለትራንስፖርት አገልግሎት እንዲጠቀሙባቸው ጥሪ ቀርቧል።
የውጭ ዜና። ዶናልድ ትራምፕ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ወደ አላስካ አቅንተዋል። የዩክሬኑ ፕሬዚዳንት እሳቸው ባልተገኙበት ስብሰባ ሀገራቸውን የሚመለከቱ የትኛውም ውሳኔዎች ተቀባይነት እንደማይኖራቸው ከወዲሁ ሲገልጹ ይሰማሉ። ባልደረባችን አለምነህ ዋሴ በጉዳዩ ዙሪያ ተከታዩን ይዘዋል።
የዲሞክራሲ ባህሪ ሆኖ ወይም የራሳቸው የፕሬዝደንት ዶናልድ ትራምፕ ተፈጥሮ ስለ ዛሬው የትራምፕ ፑቲን ታሪካዊ ስብሰባ ብዙ ተብለዋል። ፍንጮች፣ መላምቶችና መሆን አለባቸው ከየአቅጣጫው ተንጸባርቀዋል። በሩሲያኖች በኩል በአንጻሩ ሁሉም ነገር ልስን ነው፣ ዝምታ። ታዲያ ዛሬ በአሜሪካዋ አላስካ ሰሜናዊ ጠርዝ ላይ በሚገኘው የአየር ኃይልና የእግረኛ ሰራዊት ጣምራ ጦር ሰፈር ከሁለቱ ሀያላን ፕሬዚደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ ግንኙነት ምን ሊጠበቅ ይችላል? እንደ ቢቢሲ ትንተና ከሆነ ፕሬዚደንት ቭላዲሚር ፑቲን ከዓለማችን ልዕለ ኃያሉ አገር አሜሪካ የሚጠብቁት የመጀመሪያ ቁም ነገር ወይም ፋይዳ ዕውቅና ነው። ምዕራባውያን የክሬምሊኑን መሪ ከዓለም ለመነጠል ያደረጉት ጥረትና ግረት ሁሉ የመክሸፉን ዕውቅና። ይህንንም በዚህ ታሪካዊ ግንኙነት እውን መሆን ፑቲን ከወዲሁ ተቀዳጅተውታል ይላል ትንተናው። ፕሬዚዳንት ዶናልድ ትራምፕ ደግሞ ከ6 ዓመት በኋላ ለመጀመሪያ ጊዜ ከቭላዲሚር ፑቲን ጋር በተገናኙበት በዚህ ታሪካዊ አጋጣሚ ማግኘት የሚፈልጉት ራሳቸውን ዓለም አቀፋዊ ሰላም ሰሪ አድርገው መከሰት ነው። ትናንት በዋዜማው ይህ ታሪካዊ ስብሰባቸው 25% ስኬታማ ያለመሆን ዕድል አለው ሲሉ ማስጠንቀቅ ወደዋል ትራምፕ። ከድርድሩ ገበታ የተገለሉት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ስለዚህም እኔና ዩክሬንን ሳይጨምር በሁለቱ ሀያላን መሪዎች መካከል የሚደረስ ማንኛውም ውሳኔ የሞተ ውሳኔ ነው፣ አይሰራም ሲሉ አስጠንቅቀዋል። አውሮፓውያኖቹ ዓለም አቀፍ ድንበር በጉልበት መለወጥ እንደማይኖርበትና ማንኛውም የግዛት ጉዳይ ሊመከርበት የሚችለው ከፕሬዚደንት ዜሌንስኪ ጋር ብቻ መሆን እንደሚኖርበት አስገነዘቡ። ፕሬዚደንት ዶናልድ ትራምፕ ከዚህ ውይይት በኋላ ፕሬዚደንት ቭላዲሚር ፑቲን አርብ ዕለት ከኔ ጋር በሚያደርጉት ውይይት ጦርነቱን ለማቆም ካልተስማሙ ሩሲያ ከባድ መዘዝ ይጠብቃታል ሲሉ አስጠነቀቁ።